የአላህ ሀቅ ሲሆን አላህ አውፍ ሊል ይችላል። የሰው ሀቅ ግን በጣም ከባድ ነውና ከንብረት ጋር የተያያዘ ደግሞ እስቲ ነብዩ ሰለላሁ ዐለይሂ ወሰለም በዛ ሰዓት ህርም ያደረጉትን ነገር ደግሞ የተወሰነ እንመልከት።
ولا تأكلوا أموالكم بينكم بالباطل ብሎ አላህ ገንዘባችሁን በመካከላችሁ አላግባብ እንዳትበሉ ብሎ አንዱ የሌላውን ገንዘብ በምንም አይነት መልኩ ሐራም በሆነ መንገድ መብላት በጥቅሉ በሸሪያው ተከልክለዋል። እዚህ ሀዲስም ላይ وأموالكم ነው የሚለው። የሰው ገንዘብ የወሰደ ሰው እንደው ትንሽም ቢሆን የውመል ቂያማ ይዞት እንደሚመጣ ያንን በይነ የዲላህ እንደሚጠየቅ ሲጠየቁ ሰዎች ወለው እንደው መፋቂያ ምናምን የሆነ ነገር ሲሏቸው ولو كان قضيبا من أراك ነው ያሉት። የመፋቂያ እንጨት እሱም ቢሆን አለባለቤቱ ፍቃድ መውሰድ የለም።
ሲበደር ሁላ ንያው በሙላ ወይ እኔ ልሞት እችላለሁ፣ ወይ እሱ ሊሞት ይችላል፣ ወይ ደግሞ ሀገሪቷ ላይ የሆነች ነገር ይከሰታል፣ ጦርነት ይከሰታል፣ የሆነ ነገር በዛው በቃ እንትን እላለሁ ብሎ በዚህ ንያ ደግሞ የሚበደሩ ሰዎች አሉ። እነዚህስ እንዴት ነው ለኢስላም የሚታዩት?
ያበደረውን ያ ሰው ይሄ እስኪመልስ ድረስ በየቀኑ የሰጠውን ብድር ያህል ሰደቃ ይመዘገብለታል። በየቀኑ 100,000 ብር አበድረ ከሆነ በየቀኑ የ100,000 ብር ሰደቃ እንዳደረግክ ነው የሚቆጠረው። ላለመክፈል የሰውን ገንዘብ የሚወስዱ ሰዎች አትለፈሁላህ ነው ያሉት ሐዲስ ላይ። አላህ ያጠፈዋል ያንን ሰውዬ፣ የሰው ገንዘብ ወስዶ ሊያጠፋ ላይከፍል ብሎ የወሰደ ሰው አላህ እንደሚያጠፋው።
አንዱ الجهاد في سبيل الله ብሎ በቃ እኔ ወንጀል ይማርልኛል በአላህ መንገድ ብታገል ምን ብላ፣ አዎ አንተ በአላህ አምነህ ፊት ለፊት ሂደህ ወደ ኋላ ሳትሸሽ የእሱን ፊት ፈልገህ ከታገልክ አላህ ይምርሃል አሉት። ከዛ በኋላ ሲሄድ እስቲናና አሉት፣ ምንድን ያልከኝ አሉት። አሁኑን ደገመላቸው አሉትና ነብዩ ሰለላሁ ዐለይሂ ወሰለም የአሁኑን መልስ إلا الدين አሉት። ደይን ሲቀር قال لجبريل፣ ጅብሪል አሁን ይሄንን አለኝ። ሪባን አንስተዋል ነብዩ ሰለላሁ ዐለይሂ ወሰለም የሪባን ከባድነት አንስተዋልና እስቲ የተወሰነ እንበል።
لا تأكلوا الربا أضعافا مضاعفة፣ እጥፍ ድርብ እያደረጋችሁ ወለድን አትብሉ ብሎ አንስተዋል። እነዚያ ወለድ የሚበሉ ሰዎች ልክ ከመቃብራቸው ሲነሱ ሸይጣን እሱን ከመንካቱ ከልክፍት የተነሳ እየተነሳ እንደሚወድቅ አውድቅ እንዳለበት ሰው ነው ብሎ አላህ አስቀምጧል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች እናቶች፣ አባቶች፣ ወንድሞች፣ እህቶች እንዴት ቆያችሁ? እንዴት ሰነበታችሁ? በያላችሁበት ቦታ አካባቢ ሰላማችሁን አላህ ያብዛው፣ አላህ ይጠብቃችሁ፣ አላህ ይጠብቀን። የረሱል ዓለይሂ ሰላቱ ወሰላም የመጨረሻ ምክሮችን እያየን እስካሁን ዘልቀናል ቆይተናል። በተከታታይ ክፍሎች ብዙ ትምህርቶችን ተከታትላቸዋል። ዛሬም ኢንሻአላህ የነቢዩ ሰለላሁ ዐለይሂ ወሰለም ያ ዘመን ተሻጋሪውን ንግግራቸው ኡማቸውን አደራ ያሉበት ጉዳይን ዛሬም እንመለከታለን። ረሱል ሰለላሁ ዐለይሂ ወሰለም ሐጀተል ወዳ ላይ ብዙ መልእክቶችን አስተላልፈዋል። ከዛ መካከል ዛሬ የምናየው ረሱል ሰለላሁ ዐለይሂ ወሰለም በሴቶች ጉዳይ ነገሮችን ብለዋሉ፣ አስተላልፈዋሉ መልእክት። ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንግዲህ ሐጀተል ወዳ ላይ ረሱል ሰለላሁ ዐለይሂ ወሰለም ብዙ መልእክት አስተላለፉ። ከዛ መካከል በባለፉት ፕሮግራሞች ብዙ ስለ ዙልም ብዙ ነገሮች ተመልክተናል። ሲቀጥል ደግሞ እዛው ሐዲስ ላይ ፈተቁላህ ፊ ኒሳ፣ በሴቶች ጉዳይ እንደው አላህን ፍሩ ብለው ረሱል ሰለላሁ ዐለይሂ ወሰለም ሴቶችን አደራ ብለውናል። ምን ማለት ነው?
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። የሴቶችን ጉዳይ በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ ብቻ ሳይሆን በሁሉም ቦታ ላይ የሴቶችን ጉዳይ ያነሳሉ። ኺያሩኩም ኺያሩኩም ሊአህሊሂ ነው የሚሉት። ኺያሩኩም ኺያሩኩም ሊኒሳኢሂ፣ እነዚህ ወአና ኸይሩ ሊኒሳኢ ያሉበት የተለያዩ ዘገባዎች አሉ። ከእናንተ ምርጥ ሰው ማለት ለቤተሰቦቹ ለሴቶቹ ምርጥ የሆነ ነው፣ እኔ ለቤተሰቦቼ ለሴቶቹ ምርጥ ነኝ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም የሴቶች ጠበቃ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም በተለይ የየቲሞችና የሴቶችን ሐቅ ከማስከበር አንጻር ትልቅ ሚና ነው የተጫወቱትና ሴቶች በዘመነ ጃሂሊያ የነበራቸው ቦታ ምን አይነት እንደነበረ እናውቃለን። ሴት ልጆች ከነ ህይወታቸው ይቀበሩ የነበረበት ማህበረሰብ ነው። ወኢዘል መውኡደቱ ሱኢለት ቢአይ ዘንቢን ቁቲለት። እንግዲህ ከነ ህይወቷ የተቀበረችው ሴት በምትጠየቅበት ሰዓት በምን ኃጢአቷ እንደተቀበረች ከነ ህይወቷ፣ በጃሂሊያ ጊዜ የነበረው በአጠቃላይ ሴት ልጅ ማለት በቃ አዋራጅ ናት የሚል አስተሳሰብ አላቸው። ኑስረቱሃ ቡካእ ነው፣ ሙሳዕደቱሃ ሰሪቃ ነው እያሉ በቃ እርዳታዋ ልቅሶ ነው፣ ምናልባትም ቤተሰቦቿን ከረዳችም ከበኋላ ሰርቃ ነው አይነት ነገር ምናምንና ሴት ልጅ እና የቲሞችን ዋጋ ይሰጧቸው ነበር። ሀታ የወረደ ምልከታ ነበራቸው። ገንዘብ ራሱ ውርስ አይሰጧቸውም ነበር። የሴቶችና የየቲሞችን ይሄ መከላከል የማይችሉ፣ ራሳቸው ጥበቃ የሚያሻቸው እነዚህ አካሎች ገንዘብ ሊወርሱ አይገባም ብሎ ማለት ነው። አላህ وتأكلون التراث أكلا لما ብሎ እናንተ የውርስን ገንዘብ በጣም አላግባብ በጭካኔ ትበላላችሁ ብሎ የወቀሳቸው እሱ ነው። የሴቶች ጉዳይ እንግዲህ በዘመነ ጃሂሊያ በቃ ዋጋ ያልነበራቸው፣ መወሰን የማይችሉ፣ እንዲህ ዝቅተኛ አመለካከት።